እንደምን ከርማችኋል? እንደምን አመሻችሁ? እንደምን አደራችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር። ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ ንብረት የሚሆን ሳቅ ስቃችሁ ሚሊዮነር ትሆናላችሁ። የ2022 ሱዙኪ መኪና በተከታታይ 6 ጊዜያችን በሰባተኛው፣ እንደገና በተከታታይ 6 ጊዜያችን በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሳትቆረቆሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ቤተሰሪ ደም የለውም፣ እዚህ አይሰራም። ፍልቅልቆቹ የፍልቅልቆቹ መኪና የሳቂታዎቹ ቤት ተብሎ ነው። እዚህ ከመጣችሁ ነው። ታዲያ እዚህ ከመጣችሁ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነጻነት ወርቅነህ እባላለሁ። የመሰረትና የመሰረት ቤተሰቦች ናቸው። ለካርታ ወይ ለሊብሬ የሚሻሙት ሻሞ ልንል ነው። ሁለት መሰረቶች ናቸው። ሁለት መሰረቶች ናቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ቆንጆ ሳቅ፣ የሚጋባ ጥሩ ጠረን ዋጋ ያለው ሳቅ፣ ንብረት የሚሆን ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ የ2022 ሱዙኪ ኤርቲጋ አዲስ መኪና እንደገና በተከታታይ 6 ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው እዚህ ከመጣችሁ በየዙሩ 25,000 ብር፣ 25,000 ብር። እሺ፣ ቀድሞ የነካ ጥያቄውን ይጀምራል። 1,000 ብር ናት እቺ ራሷ። ጉንፋን ሲይዝ ምን ልታደርግ? እሺ፣ ይሄይስ?
ነጭ ሽንኩርት ቀሽር ጠጣለሁ።
ቀሽር እጠጣለሁ። ትኩስ ነገር እጠጣለሁ። አንደኛው መልስ ነው። ጉንፋን ሲይዝ ምን ታረጋለህ? ሁለተኛው መደራረብ፣ ልብስ ደራርባለሁ። ሶስተኛው መድኃኒት እወስዳለሁ። አራተኛው መተለጥ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ ስቃች በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ በተከታታይ 6 ጊዜ በሰባተኛው መኪና፣ አዲስ መኪና፣ ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣችሁ ነው። ታዲያ ሰባት ሰው የሚጭን የልጅ ልጅ ጭናችሁ ያሻችሁ ቦታ እልም ነው። እንደገና በተከታታይ 6 ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለሙት ሚሊዮነር ነው የምትሆኑት። እዚህ ከመጣችሁ ወይ ሊብሬ ወይ ካርታ ዋስ ናችሁ። በቃ እናንተ ዋስ ትሆናላችሁ፣ ዋስ ትሆናላችሁ። እሺ፣ እንኳን ደህና መጣችሁ የመሰረት ቤተሰቦች። እነሱም መሰረት ነው ስማቸው። መሰረት ማን እንበል?
መሰረት የእናቴ ስም ነው። እኔ ይስ እባላለሁ።
ይሄይስ ድምፅን ትንሽ ከፍ አድርጌ ይሄይስ። እስኪ እነማን እንደሆናቸው አስተዋውቀኝ።
እሷ የአክስቴ ልጅ ፍቅርተ ትባላለች።
እሺ።
እሷም የአክስቴ ልጅ ጽዮን ትባላለች። የአጎቴ ልጅ ደግሞ ሀና ትባላለች።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ መሰረት የእናት የአባታችሁ ስም ማን ነው?
መሰረት አበበ።
መሰረት አበበ፣ ለመለየት እንዲያመቸን መሰረት አበበ። ይሄይስ ምንድን ነው የምትሰራው?
እኔ laboratory technician ነኝ።
በሕክምና?
በሕክምና ማለት ነው። ሁለተኛ ደግሞ በ IT ም ባለሙያ ነኝ።
አሃሃ ኮምፒውተርም?
አዎ።
ሁለቱንም ነው የምትሰራው። Bravo bravo። Laboratory technician ማለት በአሁን በአንድ ደም ምርመራ ብዙ አይነት መድኃኒት በሽታዎች ይገኛሉ። መመርመር ይቻላል የሚባል ደረጃ ተደርሷል። እንዴት ነው?
ማለት በሁለት አይነት መንገድ አለ። አንድ በኬሚስትሪ የሚባል የሚለዩ እንትኖች አሉ። እነሱ እንደ ኮሌስትሮል፣ የአጥንት፣ diabetic patient ኦችን በዛ መንገድ ይለያል። በሌላ መንገድ ደግሞ የማላሪያ እንትኖች እና ሌሎች ሌሎች ነገር hepatitis B፣ hepatitis C ምናምን እነሱ ደግሞ device ብቻ አላቸው። በሱ ደግሞ ይለያል። እና ሌሎችም ብዙ ዘርፈ ብዙ ስለሆነ ላብራቶሪ እንደዚህ እንደዚህ technical ቅርብ የሆነውን technical ነገር ነው የነገርኩና very vast ነው ላብራቶሪ ሲባል።
ላብራቶሪ በጣም ጥሩ። እሺ፣ ትዳርስ እንዴት ነው?
አላገባው።
እሺ፣ ይሁን እንግዲህ።
25 ሰከንድ አለ። አንዲት ሴት ምኗ ሊማርክህ ይችላል?
ጸጉሯ።
ለተመራቂ ሰው ምን ተይዞ ሊኬድ ይችላል?
አበባ።
ወንዶችን የመጀመሪያ ትውውቅ ቀን የት ይዘሃት ልትሄድ ትችላለህ ብለን ብንጠይቅ ምን ሊሉ ይችላሉ?
ቤት።
አባት ስለ ወጣት ወንድ ልጁ ምን ሊያስብ ይችላል?
ስለ ትዳር።
ስለ ትዳር። ስለ ትዳር። እሺ፣ አንዲት ሴት ምኗ ሊማርክህ ይችላል? ጸጉሯ። መላጣ ሰው ነው የጠየቃችሁት ማለት ነው። ለተመራቂ ሰው ምን ተይዞ ሊካሄድ ይችላል? አበባ። አበባ አንደኛው መልስ ነው። ወንዶችን የመጀመሪያ ትውውቅ ቀን የት ይዘሃት ልትሄድ ትችላለህ ብለን ብንጠይቅ ምን ሊሉ ይችላሉ? ቤት። አባት ስለ ወጣት ወንድ ልጁ ምን ሊያስብ ይችላል? ስለ ትዳር። ማግባት አለበት። ማግባት አለበት። እሺ ፍቅርተ እንዴት ነሽ?
ሰላም።
ያክስት ልጅ ነሽ?
አዎ።
Officially ምንድን ነው የምትሰሪው ፍቅርተ?
ተማሪ ነኝ።
ስንተኛ ክፍል ነሽ?
አሁን ወደ 12።
አዎ፣ ማትሪክ ልትወስጂ ነው?
አይ ገና ቀጣይ ዓመት። አዎ።
በሚቀጥለው ማትሪክ ነሽ። ምን ለማጥናት አሰብሽ?
ያው ቢዝነስ።
ቢዝነስ። አሪፍ። እሺ 25 ሰከንድ አለሽ። አንዲት ሴት ምኗ ሊማርክ ይችላል?
መልኳ።
ለተመራቂ ሰው ምን ተይዞ ሊኬድ ይችላል?
Frame።
ወንዶችን የመጀመሪያ ትውውቅ ቀን የት ይዛት ልትሄድ ትችላለህ ብለን ብንጠይቅ ምን ሊሉ ይችላሉ?
ካፌ።
አባት ስለ ወጣት ወንድ ልጁ ምን ሊያስብ ይችላል?
ስለ ትምህርቱ።
ስለ ትምህርቱ። ስለ ትምህርቱ። አንዲት ሴት ምኗ ሊማርክ ይችላል? መልኳ። ከመልክ እስቲ አንድ ነገር።
አይኗ።
አይኗ። አይኗ ሶስተኛው መልስ ነው። ለተመራቂ ሰው ምን ተይዞ ሊኬድ ይችላል? Frame። Frame። Frame የፎቶ ነዋ። ወንዶችን የመጀመሪያ ትውውቅ ቀን የት ይዛት ልትሄድ ትችላለህ ብለን ብንጠይቅ ምን ሊሉ ይችላሉ? ካፌ። ካፌ አንደኛው መልስ ነው። የሄደ ነው የሚያውቀው። አባት ስለ ወጣት አንደኛውና የመለሰችው አባት ስለ ወጣት ወንድ ልጁ ምን ሊያስብ ይችላል? ስለ ትምህርቱ። ጽዮን እንዴት ነሽ ታዲያ? አለን። ጽዮን ምንድን ነው የምትሰሪው? ጽዮን
ተማሪ ነኝ እኔ።
ምን ስንተኛ ክፍል?
ማትሪክ ወሳጅ ነኝ።
ጥሩ ነው። ምን ማጥናት ትፈልገሻል አንቺ ወደፊት?
እኔ ያው health ውስጥ በገባ ደስ ይለኛል እውነት ለመናገር።
ጤና።
ጤና ውስጥ በገባ ጤናው ሆኖ ያው ወይ dentist ወይ ደግሞ pharmacist ምናምን ብሆን ደስ ይለኛል። እንጂ health
ይሄይስ ተጽዕኖ ይፈጥርባችኋል ማለት ነው።
ይፈጥርብኛል።
እሺ 25 ሰከንድ አለሽ። አንዲት ሴት ምኗ ሊማርክ ይችላል?
ስብዕናዋ።
ለተመራቂ ሰው ምን ተይዞ ሊኬድ ይችላል?
ሀብል።
ወንዶችን የመጀመሪያ ትውውቅ ቀን የት ይዘሃት ልትሄድ ትችላለህ?
መናፈሻ ቦታ።
መናፈሻ ቦታ። ለምን? አባት ስለ ወጣት ወንድ ልጁ ምን ሊያስብ ይችላል?
ሱስ እንዳይዘው ሊጨነቅ ይችላል።
ስለ ሱስ እንዳይዘው ሊጨንቅ ይችላል። አንዲት ሴት ምኗ ሊማርክ ይችላል? ስብዕናዋ፣ ጸባዩዋ፣ ጸባዩዋ፣ ጸባዩዋ። ለተመራቂ ሰው ምን ተይዞ ሊኬድ ይችላል? ሀብል፣ ሀብል። ብራቮ። ወንዶችን የመጀመሪያ ትውውቅ ቀን የት ይዛ ልትሄድ ትችላለህ ብለን ብንጠይቅ ምን ሊሉ ይችላሉ? ጥያቄው ሳያልቅ ነው የመለሰችው ጽዮን። መናፈሻ። መናፈሻ።
Remind.
ተጠንቀቁ። መናፈሻ አንዳንዴ ለምለም ሳር ብላችሁ ጉንዳን ሊኖር ይችላል ምናምን። አባት ስለ ወጣት ወንድ ልጁ ምን ሊያስብ ይችላል? ስለ ሱስ። ሱስ ጀምሯል ወይስ አልጀመረም? ሀና።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
እሺ ሀና፣ ምንድን ነው የምትሰሪው? ሀና አንቺስ?
ለጊዜው ስራ የለኝም።
ለጊዜው ስራ የለሽም። ነበረሽ ግን?
አልነበረኝም።
አልነበረሽም። አፍሪካ ነው፣ ችግር የለም። እሺ እሺ፣ 25 ሰከንድ አለሽ። አንዲት ሴት ምኗ ሊማርክሽ ይችላል?
አቋሟ።
ለተመራቂ ሰው አቋም፣ አመለካከት፣ ቅርጿ።
አቋሟ ማለት ቅርጿ ማለት ነው።
ስለዚህ ወደ ቅርጿ ስትይ የት ለምሳሌ?
Shape ዋ።
እኮ ቅርጿ ተረጎምሽ እኮ እሱንማ በእንግሊዝኛ።
ወገቧ። የሰውነቷ አቋም።
አቋም እኮ ለምሳሌ አቋም። በይ አይዞሽ።
የወገቧ አቋም ወይም ደግሞ
ወገብ 8 ቁጥር የሚባለው ወገብ 8 ቁጥር ሲሆን ምኑ ይወጣል?
Shape።
እሺ፣ ለተመራቂ ሰው ምን ተይዞ ሊኬድ ይችላል?
ልብስ።
ወንዶችን የመጀመሪያ ትውውቅ ቀን የት ይዘሃት ልትሄድ ትችላለህ ብለን ብንጠይቅ ምን ሊሉ ይችላሉ?
ሲኒማ ቤት።
አባት ስለ ወጣት ወንድ ልጁ ምን ሊያስብ ይችላል?
ስለ ህይወቱ።
ስለ ህይወቱ። ስለ ህይወቱ እንዴት ይሆን? ስለ ህይወቱ አተነፋፍሱን ይለካል ማለት ነው በየሰዓቱ። አንዲት ሴት ምኗ ሊማርክ ይችላል? ቅርጿ፣ ቁመናዋ፣ ቁመናዋ። ለተመራቂ ሰው ምን ተይዞ ሊኬድ ይችላል? ልብስ። ወንዶችን የመጀመሪያ ትውውቅ ቀን የት ይዛ ልትሄድ ትችላለህ ብለን ብንጠይቅ ምን ሊሉ ይችላሉ?
ሲኒማ ቤት።
ሲኒማ ቤት። አዎ፣ ሲኒማ ቤት። አባት ስለ ወጣት ወንድ ልጁ ምን ሊያስብ ይችላል?
ስለ ህይወቱ።
ስለ ህይወቱ። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ፣ ያልተመለሱትን እናያለን። አንዲት ሴት ምኗ ሊማርክ ይችላል? የሚመልሳለ ከዛ ውስጥ? እሺ፣ ከንፈሯ፣ ፈገግታዋ፣ ፈገግታዋ። ለተመራቂ ሰው ምን ተይዞ ሊኬድ ይችላል? አበባ፣ ሀብል፣ ፍሬም እና አራተኛው ሰዓት፣ ሰዓት ነው። ወንዶችን የመጀመሪያ ትውውቅ ቀን የት ይዛ ልትሄድ ትችላለህ ብለን ብንጠይቅ ምን ሊሉ ይችላሉ? ካፌ፣ መናፈሻ፣ ሲኒማ። አራተኛው የትም፣ የትም፣ የትም። የት ልትወስዳት? የትም። አባት ስለ ወጣት ወንድ ልጁ ምን ሊያስብ ይችላል? አንደኛውና ሁለተኛው አልተመለሰም። አንደኛው አይሰማም፣ አይሰማም፣ አይሰማም። አባቴ እንደጫነጭ እያለ ሲመክረኝ ሁለተኛው ጎበዝ ነው፣ ጎበዝ ነው፣ ጎበዝ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ እስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣ ሰባት ሰው የሚጭን፣ ሰባት ሰው የሚጭን በየዙሩ 25,000 ብር። እንደገና በተከታታይ ጊዜያችን በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ግድንግድ ቤት ሳትቆለስኑ ሳትቆረቁሩ ሳትመሰርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። የመሰረት ቤተሰቦች በእኔ ግራ ያሉት በእናንተ ቀኝ ያሉት፣ እዚህ ፕሮግራም ላይ ደግነቱ ግራ የለም። በእናንተ ቀኝ ያሉት መሰረቶች ያመጡት ነጥብ 82 ነው። 82 ነጥብ አምጥተዋል። እንደገና ቀለብ ተሸምቶላቸዋል። ከ80 ነጥብ በላይ ያመጣ ቀለብ ይሸመትለታል። ቀለብ ተሸምቶላቸዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ እስከ በቆንጆ ሳቅ የሚጋባ ሳቅ ልትስቁ ነው የምትመጡት። ለልጅ ልጅ የሚተላለፍ ሳቅ፣ ንብረት የሆነ ሳቅ ልትስቁ ነው እዚህ የምትመጡት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። ሚሊዮነር ሆናችሁ ትመለሳላችሁ። ታዋቂ ሆናችሁ ትመለሳላችሁ። በየዙሩ 25,000 ብር እንደገና በተከታታይ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቴ እንደገና በተከታታይ 6 ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ፣ አዲስ አበባ ውስጥ። በድጋሚ እንኳን ደህና መጣችሁ። እነሱ መሰረት አበበ፣ መሰረት ማን ነው? መሰረት ጣፋ ለመለየት ይጠቅመናል። አየሽ። እሺ፣ ስራ ጥሩ እንቅስቅ ማን ነው? እረፍት እንዴት ነው? አሪፍ ነው አይደለ? እሺ፣ 25 ሰከንድ አለሽ መሲም። አንድ ወንድ ምኑ ሊማርክ ይችላል?
ቁመቱ።
ሴቶችን በመጀመሪያ ትውውቅ የት ይዞሽ ባይሄድ ደስ ይልሻል ብለን ብንጠይቅ ምን ሊሉ ይችላሉ?
ወደ አልጋ ክፍል።
ወደ አልጋ ክፍል። በምን ምክንያት ልታለቅሺ ትችያለሽ?
በደስታ።
ምን ይገረዛል?
ወንድ ልጅ።
ወንድ ልጅ። ወንድ ልጅ። አንድ ወንድ ምኑ ሊማርክሽ ይችላል? ቁመናው። ቁመናው አንደኛው መልስ ነው። ሴቶችን በመጀመሪያ ትውውቅ የት ይዞሽ ባይሄድ ደስ ይልሻል ብለን ብንጠይቅ ምን ሊሉ ይችላሉ? አሁን ይሄ X ከሆነ ነው ጉድ የሚፈላው። ይሄ ካለ ጉድ ነው። 50 ሰዎች ምን አይነት 50 ሰዎች እንደተጠይቁ እናያለን። ሴቶችን በመጀመሪያ ትውውቅ የት ይዞሽ ባይሄድ ደስ ይልሻል ብለን ብንጠይቅ ምን ሊሉ ይችላሉ? ወደ አልጋ። ወደ ሶስተኛ መልስ ነው። በምን ምክንያት ልታለቅሽ ትችያለሽ? በደስታ በደስታ በደስታ። ምን ይገረዛል? ወንድ ልጅ ወንድ ልጅ። እሺ ቤተል እንዴት ነሽ?
እግዚአብሔር ይመስገን።
ሳት እሺ 25 ሰከንድ አለሽ ቤተል። አንድ ወንድ ምኑ ሊማርክሽ ይችላል?
ፈገግታ።
ሴቶችን በመጀመሪያ ትውውቅ የት ይዞሽ ባይሄድ ደስ ይልሻል ብለን ብንጠይቅ ምን ሊሉ ይችላሉ?
ቤተሰቡ ጋር።
በምን ምክንያት ልታለቅሽ ትችያለሽ?
ቤተሰብ ሞቶብኝ።
ምን ይገረዛል?
እንስሳ እንስሳ።
አንድ ወንድ ምኑ ሊማርክሽ ይችላል? ፈገግታው። ሴቶችን ወንድ ልጅ ኮስተር ሲል ነው እንጂ አብዛኛው። ሴቶችን በመጀመሪያ ትውውቅ የት ይዞሽ ባይሄድ ደስ ይልሻል ብለን ብንጠይቅ ምን ሊሉ ይችላሉ? ቤተሰቦቹ ጋር፣ ወላጆቹ ጋር፣ ወላጆቹ ጋር። በምን ምክንያት ልታለቅሽ ትችያለሽ? ሰው ሞቶኝ፣ ሐዘን፣ በሐዘን ምክንያት። ምን ይገረዛል? እንስሳ። እሺ፣ መጥፎ አይደለም። ምህረት እንዴት ነሽ? አለን ምህረት። ዛሬ ደግሞ ፀጉር style ሽ ለየት ብላለች። የሚመለስ ነበር እንዴ ፀጉሯ መለሻት? 25 ሰከንድ አለሽ። አንድ ወንድ ምኑ ሊማርክሽ ይችላል?
እርጋታው።
እርጋታው። ሴቶችን በመጀመሪያ ትውውቅ የት ይዞሽ ባይሄድ ደስ ይልሻል ብለህ ብጠይቅ ምን ሊሉ ይችላሉ?
ጓደኞቹ ጋር።
ድምፅሽን ከፍ አድርጊ ትንሽ።
ጓደኞቹ ጋር።
ከጓደኞቹ ጋር። በምን ምክንያት ልታለቅሽ ትችያለሽ?
በህመም።
ምን ይገረዛል?
ሴት ልጅ።
ሴት ልጅ ሴት ልጅ። አንድ ወንድ ምኑ ሊማርክሽ ይችላል? እርጋታው፣
አልጠፋብኝ።
ወንዳ ወንድነቱ ወንዳ ወንድነቱ። ሴቶችን በመጀመሪያ ትውውቅ የት ይዘሽ ባይሄድ ደስ ይልሻል ብለን ብንጠይቅ ጓደኞቹ ጋር። በምን ምክንያት ልታለቅሽ ትችያለሽ? በህመም ህመም በህመም። ምን ይገረዛል? ሴት ልጅ። ጎጂ ልማዳዊ ድርጊቶች ነው የሚባሉት እነዚህ ሴት ልጅ መግረዝ እና እንጥል ማስቧጠጥና ጠለፋ፣ የሴት ልጅ ያለ ዕድሜ ጋብቻ ጎጂ ልማዳዊ ድርጊቶች በሚለው ነው የሚያዙት። እሺ በእምነት እንዴት ነህ?
አለሁ።
ሁሉ ጤናው?
ሁሉ መልካም።
እሺ 25 ሰከንድ አለ። በእምነት አንድ ወንድ ምኑ ሊማርክ ይችላል?
አይኑ።
ሴቶችን በመጀመሪያ ትውውቅ የት ይዞሽ ባይሄድ ደስ ይልሻል ብለን ብንጠይቅ ምን ሊሉ ይችላሉ?
የትም ካልወሰደ።
የትም። በምን ምክንያት ልታለቅስ ትችላለህ? በምን ምክንያት ልታለቅስ ትችላለህ?
ወድቄ።
ምን ይገረዛል?
ችግኝ።
ችግኝ። ብራቮ። አትክልት። አንድ ወንድ ምኑ ሊማርክ ይችላል? አይኑ። ሴቶችን በመጀመሪያ ትውውቅ የት ይዞሽ ባይሄድ ደስ ይልሻል ብለን ብንጠይቅ ምን ሊሉ ይችላሉ?
የትም ካልወሰደ።
የትም ካልወሰዳት የትም። በምን ምክንያት ልታለቅስ ትችላለህ? ወድቄ። ምን ይገረዛል? ችግኝ ችግኝ ይገረዛል። አንድ ወንድ ምኑ ሊማርክ ይችላል? አንደኛ ቁመና፣ ሁለተኛው ወንዳ ወንድነቱ፣ ሶስተኛው ታታሪነቱ፣ አራተኛው ጸባዩ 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 ነው። ጸባዩ ራሱ ያማስላል። ማኪያቶ አረፋ አረፋውን አረፋው ልጠጣልሽ እናቴ እንዳትቃጠል። ሴቶችን በመጀመሪያ ትውውቅ የት ይዞሽ ባይሄድ ደስ ይልሻል ብለን ብንጠይቅ ምን ሊሉ ይችላሉ? አንደኛው አልተመለሰም።
ቤቱ፣ ሁለተኛው ወላጆቹ ጋር፣ ሶስተኛ ሆቴል፣ አራተኛ ባር ውስጥ ነው። ባር በምን ምክንያት ልታለቅስ ትችላለህ? አንደኛው በሐዘን፣ ሁለተኛው በደስታ፣ ሶስተኛው በህመም፣ አራተኛው በምን ልታለቅስ? ሽንኩርት ነው። ሽንኩርት ሲላጥ ያስብ ምን ይገረዛል? አንደኛው ወንድ ልጅ ነው፣ ሁለተኛው ችግኝ ነው፣ ሶስተኛው ወሬ፣ አራተኛው ሲጋራ። ሲጋራ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር፣ በየዙሩ 25 ብር። እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ተሳፍሮ የመጣ ማንንም ያላሳፈረ አዲስ መኪና ሰባት ሰው የሚጭን የ2022 ነጭም ጥቁርም ጭስ የሌለው ያሻችሁን ጭናችሁ ያሻችሁ ቦታ እልም ነው። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። እንደገና በተከታታይ ጊዜያቸው በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ሊብሬ ወይ ካርታ ይኖራችኋል። ቤተሰሪ ደም የለውም፣ እዚህ አይሰራም። ዝነኛ ሆናችሁ ቤት ይኖራችኋል። ጭራሽ ጭራሽ መኪና ይኖራችኋል። እናንተ ዋስ ነው የምትሆኑት እዚህ ከመጣችሁ። የመሰረት ቤተሰቦች ያመጡት ነጥብ 82 ነበረ። የዝኞቹ መሰረት ደግሞ ያመጡት ነጥብ 74 ነው። በተለምዶ 82 ከ74 ይበልጣል። በለጠ። ዛሬ እንደ አጋጣሚ ዛሬ ገጠመና በለጠ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ እስካችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቆንጆ ሳቅ ትስቃላችሁ። የሚጋባ ንብረት የሚሆን ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ታዋቂና ዝነኛ ሆናችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መሳቅ መቻል ብቻ ነው። የመሰረት ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። የይስ እንጀምር። እሺ።
ቅማል።
ቆነጠረ። ቆነጠሩ። ቆነጠጠኝ።
መቆንጠር።
ቆነጠጠኝ።
እስቲ።
መቆጠብ።
መቆንጠር።
እሺ።
ትንሽ ማንሳት።
ቆነጠረ።
ቆነጠሩ።
መቆንጠር። ቆነጠረ።
ቁንጫ።
ቁንጥጫ። ቁንጥጫ።
ቁንጥጫ አይደለም።
መቆንጠር።
Wow፣ መቀንጨብ። ልክ ነህ፣ ደርሰሽ ነበር እኮ። አሪፍ። እሺ።
መቀንጨብ።
ማማሰል።
እሺ።
ገነፈለ። መገንፈል።
መገንፈል። ብራቮ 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 ብራቮ።
ሰላም ነው? ደህና ዋላችሁ?
እንዳይንቀሳቀስ አይዞህ።
መደንገጥ።
እሰይ።
ብራቮ። ደግሞ ለሰይ።
ቁንጭ ቅማል።
ቅማል።
ቅጫም።
ቅጫም።
ቅጫም። ብራቮ። ቅጫም ቅጫም። ቀይር። ቀጥሎ ማን የሚያሳዩ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ቅጫም ላይ ነው ያቆምነው።
ወደዛ።
አዎ፣ ቴሌቪዥን እንቀጥል። እሺ።
ቀን እንትን ሆረር አይደለም። ቃያ ቀንድ ነው ምንድን ነው የሚባለው? አይደለም ቀንድ።
ቀበሮ ቀበሮ።
ሚዳቆ።
የቀን ጅብ ብለሽ ነበር ሲሆን።
አይ አላልኩም። ጉማሬ አዞ አዞ
ምንድን ነው?
አውሬ
አውሬ ያው እኮ ነው፣ አውሬ ናቸው እኮ።
ቀንድ አውሬ ቀንድ ያለው አውሬ ያለ አሁን አንበሳ።
ኧረ አውሬ ልታስበላ ነው።
መብላት።
መፈትፈት።
እሺ።
ፍርፍር።
ፍትፍት።
እሺ።
ሱፍ ፍትፍት።
ሌላ ፍትፍት።
ተልባ።
ሽሮ ፍትፍት።
ሽሮ ፍትፍት።
ሽሮ ፍትፍት። ብራቮ ብራቮ። ሽሮ ፍትፍት። ግራኝ ነሽ እንዴ?
አዎ።
ጎበዝ።
እኔ በግራ መብላት ልል ነበር እንደው።
ማንበብ፣ መጻፍ።
ማንበብ አልወድም።
መሰልቸት፣ ማስጠላት፣ መደበር።
መናደድ። አይ አንዴ ድገም።
እስቲ በደንብ አሳየችው።
ማንበብ አልችልም። ጭንቅላቴ ጨነቀኝ።
አለመፈለግ።
ዝንጉ ነው።
Okay።
ዝንጉ መጥፎ አይደለም። እሺ።
አይን።
የአይን ችግር።
የአይን ሕክምና።
የአይን ሆስፒታል።
እሺ።
የአይን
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 ሆስፒታል መሄድ፣ መታከም።
ክፍያ፣ የቢል መክፈል፣ ለአይን ክፍያ።
የአይን ባንክ። አዎ።
መጥፎ አይደለም። እሺ አለቀ መሰለኝ።
አለቀ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበጽነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በተከታታይ 6 ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ የሚተላለፍ ንብረት የሆነ ሳቅ ስቃችሁ ቤት ይኖራችኋል። የ2022 ሱዙኪ መኪና ይኖራችኋል። እንደገና ቤት ይኖራችኋል። እዚህ ከመጣችሁ ወይ ሊብሬ ወይ ካርታ ትወስዳላችሁ። እዚህ ለመምጣት የሚያስፈልገው መሳቅ፣ ሁላችሁም ትመጣላችሁ። የመሰረት ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ 120 ነው። 120 25 ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።